ኢትዮጵያ ከአጠቃላይ ሀገራዊ ምርቷ ወይንም GDP ከግብር የምትሰበስበው ገቢ ከጎረቤት ሀገራትም ዝቅተኛ መሆኑ ተደጋግሞ ተነግሯል። የገንዘብ ሚኒስቴር ራሱ ያወጣው የጥናት ውጤት እንደሚያሳየው ከግብር የሚሰበሰበው ገቢ አሁን 7% ቢደርስም ከ10 ዓመታት በፊት ግን 12% ያህል ከ GDP ው ድርሻ ያለው ገቢ ይሰበሰብ ነበር። ታዲያ ባለፉት ዓመታት ከግብር የሚሰበሰበው ገቢ ለምን በዚህ ያህል መጠን አሽቆለቆለ? መንግስት ገቢውን ለማሳደግ በሚወስደው እርምጃ ታማኝ ግብር ከፋዮች ላይ ጫናውን እያከበደ ከማስጨነቅ ይልቅ የግብር ገቢው እንዲቀንስ ያደረጉ የተለያዩ ምክንያቶችን ለይቶ የማስተካከያ እርምጃ መውሰድ አይችልም ወይ? የፋይናንስ ባለሙያዎች እንደሚሉት ባለፉት 10 በተለይም ደግሞ 5 ዓመታት መንግስት የሚሰበስበው ግብር በእጅጉ ያሽቆለቆለባቸው ምክንያቶች መልከ ብዙ ናቸው። ጦርነት፣ የኮንትሮባንድ ንግድ መበርታት፣ 63% ነጋዴ በአግባቡ ግብሩን አለመክፈሉ፣ የክልል መንግስታት በተገቢው መንገድ ገቢ አለመሰብሰባቸውና ሌሎችም ይነሳሉ። ለተጠቀሱት ችግሮች መላ በመፈለግም መንግስት ገቢውን ማሳደግ እንደሚችል ባለሙያዎች ይመክራሉ። ለመሆኑ ኮንትሮባንድ ከአጠቃላይ ሀገራዊ ምርት ወይንም GDP ከፍተኛ የተባለውን እስከ 10ና 15% ድረስ ድርሻ እንዲይዝ የሆነው ለምን ይሆን? በጉዳዩ ላይ ማብራሪያ የሰጡን የፕራግማ ካፒታል ስራ አስፈጻሚና የፋይናንስና ኢንቨስትመንት ባለሙያው መርዕድ ፍቅረ ዮሐንስ መንግስት ግብር የማይሰበስብበት ህገወጥ ግብይት እንዲሰፋ የሆነበት ምክንያት ይህ ነው ይላሉ።
ከ2011 2012 እስካሁን ድረስ ባለው ደግሞ ውስጥ ብንመለከተው የኢትዮጵያ ኢኮኖሚ ከፍተኛ የሆኑ shock ኦች ወይም ከፍተኛ የሆኑ ተግዳሮቶች ገጥሞታል። ኮቪድ፣ የራሽያና ዩክሬን ጦርነት፣ እንደገና ሶስተኛው ያው አገር ውስጥ የሰሜኑ ጦርነት፣ እነዚህ ሲደመር ኢትዮጵያ ውስጥ ያለው ኢኮኖሚ ውስጥ ያለው የፈሰሰው ቀጥታ ወይም ገንዘብ ወይም አዲስ ገንዘብ 700 ቢሊዮን ብር ያህል ገብቷል። ያ በሙሉ ምንድን ነው እያደረገ የመጣው? አንደኛ በታክስ ላይ ለምን ታክሱን እንዲቀንስ አደረገ ብለን ስንመለከት አንደኛ እነዚህ ሁሉ አዲስ ብሮች ኢኮኖሚ ሲገቡ መጀመሪያ ያደረገው ነገር ምንድን ነው? በጥቁር ገበያውና በመደበኛው መካከል ያለውን የውጭ ምንዛሬ ገበያ እስከ 100% ልዩነት እንዲመጣ ነው ያደረገው። ያ ደግሞ ታክስ ላይ የመጀመሪያው implication ምንድን ነው? ኢኮኖሚ ውስጥ ያለውን መስተጋብር ህጋዊ ከመሆን ይልቅ ወደ ህገወጥነት በጣም እንዲገፋ እያደረገ ነበረ። የህገወጥ ኢኮኖሚው እንዳለ ተደምሮ የኢትዮጵያን ከጠቅላላ ምርቱ 10 ወይም እስከ 15% ጠቅላላ ምርቷን ይወክላል ተብሎ ነው የሚቀመጠው።
በኮንትሮባንድ ንግድ እስከ 2 ትሪሊየን ብር ይገላበጣል ተብሎ ይገመታል ይላሉ የፋይናንስ ባለሙያው። ከዚህም መንግስት ግብር ቢሰበስብበት ኖሮ ከ400 ቢሊየን ብር በላይ ገቢ ያገኝበት ነበር ብለዋል። እስከ 500 ሚሊየን ዶላር ድረስ የውጭ ምንዛሬ ይገኝበት የነበረው ወርቅ አሁን 3.5 ሚሊየን ዶላር ብቻ የሚገኝበት ሆኗል ሲሉ እንደ ማሳያ አንስተው ሌሎችም መንግስት ገቢ የሚያጣባቸው የኮንትሮባንድ ንግድ አይነቶች የጦፉ መሆናቸውንም ያብራራሉ።
ወርቅ ብቻ አይደለም፣ ጫት፣ የቁም ከብት፣ በሶማሌ በኩል ደግሞ በኮንትሮባንድነት የሚመጡ አልባሳቶች፣ እቃዎች፣ ይህንን በሙሉ የሚሰሩ የኢትዮጵያውያን ዜጎች በዚህ በኩል የሚያገኙት ገቢ ላይ ገቢ መንግስት አይሰበስብም። አንድ ሁለተኛ ደግሞ ለቅጥራቸው ወይም ለሰሩበት pension ወይም ጡረታ አይከፍሉም። እሴት ታክስ አይሰበስብበትም። Customs ወይም የገቢ ግብር ላይ አይሰበስብበትም። So at least 2 ትሪሊየን ብር የሚያክል ኢኮኖሚ ውስጥ መንግስት ምንም አይነት ታክስ ሳይሰበስብ እንዲቀር ያደረገው። ኢኮኖሚው ያድጋል፣ በቁጥር ያድጋል፣ ምንም ጥያቄ የለውም። ምክንያቱም የኢኮኖሚ እድገት የሚለካው የግብይትን እድገት ነው የሚለካው። ካለፈው ዓመት በዚህ ዓመት ምን ያህል ግብይቱ አደገ ነው። ስለዚህ በኮንትሮባንድ የሚግባ፣ በህገወጥ የሚግባ፣ በየትኛው የሚግባ እድገቱ መኖሩ አይቀርም። ግን በታክስ ደረጃ ግን ህጋዊ ካልሆነ በስተቀር መንግስት ታክሱን ሊያገኘው አይችልም።
የኮንትሮባንድ ኢኮኖሚው እንዲበረታና መንግስትም የበዛ ገቢ እንዲያጣ ካደረጉ ምክንያቶች መካከል ደግሞ ማባሪያ ያጡ ጦርነቶችና በየአካባቢው ያሉ አለመረጋጋቶች ይገኙበታል ተብሏል። ከዚሁ ጋር ተያይዞም ወደ 700 ቢሊየን የሚጠጋ አዲስ ብር ወደ ገበያው እንዲገባ መደረጉም ሌላኛው ነው ይላሉ አቶ መርዕድ።
በተለይ በተለይ ላለፉት 5 ዓመታት ያህል በጣም ነው አይደለ የታክስ አሰባሰቡ እንዲያሽቆለቆል ያደረገው። መርሳት የሌለብን ነገር ምንድነው? ጦርነት ነበር። የሀገሪቱ አለመረጋጋት የንግድ ላይ በጣም ከፍተኛ ተጽዕኖ እንዲያደርግ እያደረገ ነው። ወደ 300 የሚጠጉ ህገወጥ ኬላዎች አሉ አይደለ? የንግድ መስተጋብሩን በጣም አስቸጋሪ እንዲሆን እያደረጉ እንደውም ኢኮኖሚው ወደ ህገወጥና ወደ ኮንትሮባንድ ኢኮኖሚ እንዲገፋ እያደረገ ነው ያለው።
በተጨማሪም ጦርነትና አለመረጋጋቶች እስከ 20 ቢሊዮን ዶላር ወይንም 2 ትሪሊየን ብር የተገመተ የመሰረተ ልማት ውድመት ያስከተለ መሆኑን ባለሙያው አስታውሰዋል። ከዚህ ቀደም አምርተው ወደ ውጭ በመላክ የውጭ ምንዛሬ ያስገኙ የነበሩ ፋብሪካዎች በመውደማቸው አሁን ያ ገቢ ሊሰበሰብ አልቻለም። ቱሪዝምም ተቀዛቅዟል። ነጋዴዎችም ከጦርነቱ በፊት የወሰዱትን የባንክ ብድር ለመመለስ ተቸግረዋል ተብሏል። የግል ዘርፉ ሰርቶና አትርፎ ግብር ካልከፈለ ደግሞ የመንግስት ገቢ በብዙ እንደሚቀንስ እሙን ነውና ይህም ከግብር የሚገኘውን ገቢ የጎዳው ሌላኛው ችግር ነው ተብሏል። የንግድ ፈቃድ ወስደው ከሚሰሩ 3.2 ሚሊየን ሰዎች 67 በመቶዎቹ ግብር አይከፍሉም የሚለውን የጥናት ውጤት በመጥቀስም ይህ የብልሹ አሰራር አንዱ ማሳያና መፍትሄም የሚያሻው ጉዳይ ነው ብለዋል።
ታክስ አሰባሰብ ላይ ኢትዮጵያ ውስጥ በጣም ለጉቦ፣ ለሙስና፣ አስተዳደራዊ ክፍተቶች በጣም ያለበት ችግር ነው። ይሄ ደግሞ ችግሩ ደግሞ የሚያያዘው ገቢዎች ሚኒስቴር ጋር ብቻ ሳይሆን ጥሩ ደሞዝተኛ ከሌለ፣ መንግስት ሰራተኛ ጥሩ የማይከፈለው ከሆነ፣ ጥሩ ጥቅማ ጥቅም የማያገኝ ከሆነ ወዴት ነው የሚገፋው? ለብልሹ አሰራር እንዲጋለጥ ነው የሚያደርገው። እንደገናም ደግሞ የታክስ አሰባሰቡም digitalize ስላልነበረ እነዚህ በሙሉ ምንድን ነው የሚያደርገው? ለብልሹ አሰራር እንዲጋለጥና መንግስት ማግኘት የሚገባውን ገቢ እንዲያሳጣ ነበር እያደረገ ያለው።
በሌላ በኩል ደግሞ የክልል መንግስታትም ገቢን በአግባቡ አለመሰብሰባቸውና በፌዴራል መንግስቱ ድጎማ የተንጠለጠሉ መሆናቸው ሌላኛው ችግር መሆኑንም የፋይናንስ ባለሙያው አንስተዋል። በመሆኑም መንግስት ከጎረቤት ሀገራት ዝቅተኛ የተባለውን ከ GDP 7% ብቻ ድርሻ ያለው የግብር ገቢ እንድትሰበስብ፣ ካለፉት ዓመታትም ገቢው በእጅጉ እንዲቀንስ ምክንያት የሆኑ የተጠቀሱትና ሌሎችንም ችግሮች ነቅሶ በማውጣት መፍትሄ ለማበጀት መንግስት ቁርጠኛ መሆን ይገባዋል ብለዋል። እንዲህ ያለውን የቤት ስራ በአግባቡ በመወጣት ገቢን ማሳደግ እየተቻለም ጥቂቶች ላይ ብቻ ጫና መደራረቡም ፍትሐዊ አይደለም ተብሏል።